ጤና ይስጥልን ተመልካቾች፣ ይህ ከኢቢኤስ ቴሌቪዥን የተዘጋጀ ወደ እናንተ የሚደርሰው የቀኑ የአዲስ ነገር የዜና መጽሔት ጥንቅራችን ነው። ከዓለም አቀፍና ከሀገር ውስጥ የተገኙ መረጃዎች ወደ እናንተ ይደርሱበታል። ከመረጃዎቹ ጋር አብራችሁን ቆዩ። በኢትዮጵያ በትላንትናው ዕለት 6907 ሰዎች ላይ በተደረገ ምርመራ 583 ሰዎች ቫይረሱ ሲገኝባቸው በቫይረሱ ሳቢያ የ26 ሰዎች ሕይወት ማለፉን የጤና ሚኒስቴር አስታውቋል። በዚህም በሀገራችን ቫይረሱ የተገኘባቸው ሰዎች ቁጥር 19289 ደርሷል። እንዲሁም ደግሞ በቫይረሱ ምክንያት በትላንትናው ዕለት የ26 ሰዎች ሕይወት ሲያልፍ በዚህም በሀገሪቱ በቫይረሱ ሕይወታቸው ያለፈ ሰዎች ቁጥር 336 መድረሱን ነው የጤና ሚኒስቴር መረጃዎች የሚያሳዩት። በተያያዘም በአሁኑ ወቅት በሀገሪቱ ጽኑ ህሙማን የሕክምና ክትትል የተደረገላቸው 145 ያህል ታማሚዎች እንዳሉም ነው የተነገረው። ከዚህ በተጨማሪም ባሳለፍነው ሳምንት ብቻ ወደ 4000 የሚጠጉ ዜጎች ቫይረሱ የተገኘባቸው ሲሆን የቫይረሱ ስርጭትን በፍጥነት በማህበረሰቡ ላይ በመሰራጨት ላይ እንደሚገኝ የህብረተሰብ ጤና ኢንስቲትዩት ሳምንታዊ ሪፖርት ያሳያል። በበሽታው ተይዘው ህይወታቸው የሚያልፍና በጽኑ ሕክምና ላይ የሚገኙ ታማሚዎች ቁጥር መጨመሩም በዚሁ ሪፖርት ላይ ተመልክቷል። የህዳሴ ግድብ የሶስትዮሽ ድርድር እንደቀጠለ ነው። በታላቁ የህዳሴ ግድብ ላይ ኢትዮጵያ፣ ሱዳን እና ግብጽ የሚያደርጉት የሶስትዮሽ ድርድር በህብረቱ መሪነት መቀጠሉን የውሃ መስኖና ኤነርጂ ሚኒስቴር አስታውቋል። ሚኒስቴሩ ድርድሩን በማስመልከት ባወጣው መግለጫ የድርድሩ ሂደት ሁሉንም አካላት ተጠቃሚ ባደረገ መልኩ በሚጠናቀቅበት ሁኔታ ላይ ኢትዮጵያ ያላትን ቁርጠኝነት ገልጿል። አያይዞም የሶስትዮሽ ድርድሩ በአፍሪካ ህብረት አማካኝነት ለአፍሪካ ችግሮች አፍሪካ መፍትሄ በሚል በዚሁ መርህ መካሄድ ከጀመረ ወዲህ መሻሻሉ ስለመኖራቸውም ጠቁመዋል። በቪዲዮ ኮንፈረንስ በሚደረገው ድርድር ላይ ታዛቢዎችን ጨምሮ በአፍሪካ ህብረት የተመደቡ ባለሙያዎች መሳተፋቸውም ተገልጿል። ውይይቱ ለቀጣይ 2 ሳምንታት እንደሚቀጥል ሚኒስቴሩ በማህበራዊ ትስስር ገጹ ላይ አስታውቋል። መረጃው የኢዜአ ነው። የፌዴራል ጠቅላይ አቃቤ ሕግ በቀጣዮቹ 10 ዓመታት በወንጀል የተገኘ ሀብት ማስመለስን፣ ሙስና መከላከልንና የተለያዩ ድንበር ተሻጋሪ ወንጀሎችን መከላከል ውጤታማነትን ወደ 98% ለማድረስ ማቀዱን አስታውቋል። ይህን የገለጸው የጠቅላይ አቃቤ ሕግ የ10 ዓመት የመልካም አስተዳደርና የፍትህ ዘርፍ መሪ ልማት እቅድ ላይ ውይይት ባካሄደበት ወቅት ነው። ጠቅላይ አቃቤ ሕግ ወይዘሮ አዳነች አቤቤ እቅዱን ባቀረቡበት ወቅት እንደተናገሩት ሀገራዊ ለውጥን ተከትሎ በርካታ ስኬቶች የተመዘገቡ ቢሆንም በተለይ ከዚህ ቀደም አፋኝ የነበሩ ሕጎች መሻሻላቸው ሰብአዊ መብቶችን ከማስከበር ረገድ የተገኙ ስኬቶች መኖራቸውንም አስረድተዋል። በተለይም የሕግ የበላይነትንና ልማትን የሚፈታተኑ ሕገወጥ ተግባራትና ስርዓት አልበኝነት መበራከት፣ የስነ ምግባር ዝቅጠት፣ የሙስናና የወንጀል ስጋት መጨመር፣ አክራሪ ብሔርተኝነት፣ ብሔር ተኮር ግጭቶችና ተያያዥ ተግዳሮቶች እንዲሁም ደግሞ ወንጀልና የወንጀል ስጋቶች መግጠማቸውን በእቅዱ አፈጻጸም ወቅት ያጋጠሙ ተግዳሮቶች መሆናቸውንም አንስተዋል። በመሆኑም ተቋሙ በ2022 በፍትህ አገልግሎት የአፍሪካ ፍትህ ተቋማት ተምሳሌት ሆኖ የማየት ራዕይ ላይ ለመድረስ እንደሚሰራና ይህንን ራዕይ ለማሳካትም የላቀ የህግ ተፈጻሚነት፣ የላቀ የፍትህ አገልግሎት አሰጣጥና የተቋም ግንባታ የሚሉ ስትራቴጂያዊ የትኩረት መስኮች ተቀርጸው የሚሰራ መሆኑን ጠቅላይ አቃቤ ሕግ ወይዘሮ አዳነች አቤቤ ገልጸዋል። በተጠናቀቀው በጀት ዓመት ከኢንዱስትሪ ፓርኮች የውጭ ንግድ 164 ሚሊዮን የአሜሪካ ዶላር ገቢ መገኘቱን የኢንቨስትመንት ኮሚሽን አስታውቋል። የኢንቨስትመንት ኮሚሽን እንደገለጸው ከዘርፉ በበጀት ዓመቱ የተገኘው ገቢ ከባለፈው በጀት ዓመት ጋር ሲነጻጸር የ17% ብልጫ እንዳለው ነው። በ2012 በጀት ዓመት ከዘርፉ የወጪ ንግድ 140 ሚሊዮን ዶላር እንደነበርና ዘንድሮ ግን 17% ጭማሪ በማሳየት 164 ሚሊዮን ዶላር ገቢ ለማግኘት መቻሉን የተገለጸው። በ2012 በበጀት ዓመቱ ከኢንዱስትሪ ፓርኮች የወጪ ንግድ 226 ሚሊዮን ብር ለማግኘት እቅድ ተይዞ የነበረ ቢሆንም በኮቪድ-19 ምክንያት ቅናሽ ማሳየቱን ነው ኮሚሽኑ የጠቆመው። ሆኖም እስከ መጋቢት በነበረው የኤክስፖርት አፈጻጸም ጥሩ ቢባልም ከመጋቢት በኋላ ግን አፈጻጸሙ በአማካይ በ35% እንደቀነሰ ነው የተገለጸው። ዘገባው የኢዜአ ነው። ተመልካቾች፣ የተከታተላችሁት የአዲስ ነገር የሀገር ውስጥ ዋና ዋና ክስተቶችን ነበር። ወደ ዓለም አቀፋዊ ክንውኖች ስናመራ ደግሞ የኮሮና ወረርሽኝ መዛመቱን አስመልክቶ የዓለም የጤና ድርጅት ማሳሰቢያ ሰጥቷል። ከዚሁ ጉዳይ እንጀምራለን።
የዓለም የጤና ድርጅት የኮሮና ቫይረስን በአንዴ ለማቆም የሚያስችል ምንም አይነት መንገድ ለጊዜው ባለመኖሩ ዜጎች አሁንም ጥንቃቄዎችን እንዲያደርጉ አሳስቧል። ድርጅቱ ይህንን የማሳሰቢያውን የሰጠው የወረርሽኙ ተጽዕኖ ምናልባትም እስከ 10 ዓመት ሊዘልቅ የሚችል መሆኑን ማሳወቁንም ተከትሎ ነው። የዓለም የጤና ድርጅት ዋና ዳይሬክተር ዶክተር ቴዎድሮስ አድሃኖም እንዳመለከቱት የኮሮና ወረርሽኝን ለማቆም የሚያስችለን አንዳች ልዩ ዘዴ በውኑ የለም ማለታቸውን ቢቢሲ በዘገባው ላይ አመልክቷል። ኃላፊው የኮሮና ወረርሽኝ ከተከሰተ ጊዜ ጀምሮ በበርካታ ሀገራት የኮቪድ ክትባቶችን ለማበልጸግ ጥረቶች እየተደረጉ ነው ብለዋል።
A number of vaccines are now in phase 3 clinical trials, and we all hope to have a number of effective vaccines that can help prevent people from infection.
በበርካታ ሀገራት የኮቪድ-19 ክትባት ሙከራ ሂደቶች ደረጃ 3 ላይ የደረሱ በመሆኑ ዛሬ ሁላችንም እነዚህ በፍተሻ ላይ ያሉ የኮሮና ክትባቶች የተሳኩ ሆነው መላው ዓለምን ይታደጋሉ ብለን ተስፋ እናደርጋለን።
However, there is no silver bullet at the moment, and there might never be. For now, stopping outbreaks comes down to the basics of public health and disease control: testing, isolating, and treating patients, and tracing and quarantining their contacts.
ይሁንና አሁን የተጋረጠብንን የኮሮና ወረርሽኝ የምናስወግድበት ይሄ ነው የሚባል ዘዴም ሆነ ብልሃት በአሁኑ ሰዓት የለንም። በመሆኑም እንደ ወትሮ ሁሉ መሰረታዊ የኮሮና መቆጣጠር ስራዎች የሆኑትን ምርመራዎችን ማካሄድ፣ ንክኪ ያላቸው ተጠርጣሪ ሰዎችን በለይቶ ማቆያ ማስገባት እንዲሁም ተጠቂዎች የሕክምና አገልግሎት እንዲያገኙ በማድረግ ወረርሽኙን እንድንታገለው ጥሪዬን አቀርባለሁ።
Do it all. Inform, empower, and listen to communities. Do it all. For individuals,
ወረርሽኙን በመታገል ሂደት ሀገራት ማህበረሰቡን ማሳወቅና ማሳተፍንም ችላ ሊሉት አይገባም።
የቦይንግ ኩባንያ ምርት የሆነው ቦይንግ 737 ማክስ አውሮፕላን ዳግም ወደ በረራ ሊመለስ መሆኑ ተሰምቷል። ቦይንግ 737 ማክስ አውሮፕላን ዳግም ወደ በረራ የሚመለሰው በርካታ ለውጦችን በማድረግ ሲሆን በአሜሪካ ፌዴራል አቪዬሽን ባለስልጣን መመሪያ ተጨማሪ መስፈርቶችን በማሟላት በቀጣይ ዓመት መጀመሪያ አካባቢ አገልግሎት መስጠት እንደሚጀምርም ተነግሯል። በአውሮፕላኑ ላይ ከሚደረጉ ለውጦች ውስጥ የበረራ መቆጣጠሪያ ሶፍትዌር ማሻሻል፣ የፓይለቶችና ሌሎችም የአውሮፕላኑ ሰራተኞችን አሰራር መከለስ እንደሚገኙበትም ተገልጿል። የኩባንያው ቃል አቀባይ ከቢቢሲ ጋር በነበራቸው ቆይታ አስፈላጊ የሆኑ የማሻሻል ስራዎች በሁሉም የቦይንግ 737 ማክስ አውሮፕላኖች ላይ ከተደረገ በኋላ ደህንነቱ የተጠበቀ የበረራ አገልግሎት ለመስጠት እንዘጋጃለን ነው ያሉት። ቦይንግ 737 ማክስ አውሮፕላን ከበረራ አገልግሎት የታገደው የኢትዮጵያና የማሌዥያ አየር መንገድ ንብረት የሆኑ ሁለት አውሮፕላኖች ተከስክሰው 346 ሰዎች ከሞቱ በኋላ ነው። የእስራኤል ጦር በሶሪያ የሚገኙ ልዩ ልዩ ወታደራዊ ይዞታዎችን በጦር ጄት ደበደብኩ ብሏል። የእስራኤል ጦር አሁን ኢላማ ያደረገው የሶሪያን ወታደራዊ የቅኝት ጣቢያዎችን፣ የወታደራዊ ደህንነት ተቋማትንና ሌሎችም ወታደራዊ ይዞታዎችን ነው። እንደ ዶቼ ቬለ ዘገባ የሶሪያ ጦር ኃይል በፊናው የጠላት ያላቸው ኢላማዎች ላይ የአጸፋ ምላሽ ሰጥቻለሁም ብሏል። እስራኤል ከድንበሯ ውጪ ጥቃት ስትፈጽም ብዙ ጊዜ በይፋ የማትገልጽ ቢሆንም አሁን ግን ወደ ሶሪያ ድንበር ዘልቃ በአየር ድብደባ መፈጸሟን ገልጻለች። እስራኤል በጥቃቱ የጦር ጄቶችን፣ ሄሊኮፕተሮችንና ቦምብ ጣይ አውሮፕላኖችን ለግዳጅ ማሰማራቷንና የጥቃቱ ሰበብም በሶሪያ የሚደገፉ አራት የሂዝቦላ ታጣቂዎች በእስራኤል ድንበር ፈንጂ ሲቀብሩ ከተያዙ በኋላ ነው ስትል አስታውቃለች። ከማብቃታችን በፊት በዓለም ላይ የኮሮና ቫይረስ ወረርሽኝ አሁናዊ መረጃዎችን እንመለከታለን። እንደ ጆን ሆፕኪንስ ሆስፒታል ዩኒቨርሲቲ ከ18.2 ሚሊዮን በላይ የዓለም ዜጎች በቫይረሱ የተጠቁ መሆናቸው ሲነገር ከእነዚህ ውስጥም የኮሮና ተጠቂዎች ገሚሶቹ በአሜሪካ፣ በብራዚልና በህንድ የሚገኙ ናቸው። በዚሁ በኮሮና ቫይረስ የሞቱ ሰዎች ቁጥርም ከ694 ሺህ በላይ ሆኗል። እዚሁ ላይ ደግሞ ከ10.9 ሚሊዮን በላይ ሰዎች ማገገም መቻላቸውም ታውቋል። መረጃው የአሜሪካው ጆን ሆፕኪንስ የኮቪድ-19 የመረጃ ቋት ላይ የተገኘ ነው። ተመልካቾች፣ የተከታተላችሁት የአዲስ ነገር የቀኑን ዘገባችንን ነበር። ከሌሎች መረጃዎች ጋር ደግሞ በምሽቱ የዜና መጽሔት ጥንቅሮቻችን በድጋሚ እንገናኛለን። እስከዚያው መልካም ጊዜ ይሆንላችሁ።